እንኳን አደረሳችሁ የእግዚአብሔር ቤተሰቦች። ሰኔ 12 ሊቀ መላክ ቅዱስ ሚካኤል የመላእክት አለቃ ቀኑ የሚታሰብበት ብዙ አይነት ድርጊቶችን ያደረገበትና ስላደረጋቸው ተአምራቶች ታሳቢ ሆኖ የሚውልበት ቀን ነው። ከስንክሳሩ ላይ አነብላችኋለሁ። በዛ ውስጥ ያሉትን ሀሳቦች እያንሸራሸርኩኝ በዓሉን አብረን እንድናከብር የእግዚአብሔር የአምላካችን ቅዱስ ፍቃድ ይሆንልን። ሊቀ መላክ ቅዱስ ሚካኤል ሁላችንንም ይባርከን። በራእየ ዮሐንስ ምዕራፍ 12 እና በትንቢተ ዳንኤል ምዕራፍ 12 ላይ ስለ ቅዱስ ሚካኤል ኃያልነት እንደተጠቀሰ ሁሉ በ12 ሊቀ መላክ ቅዱስ ሚካኤል ሰኔ ላይ እንዲህ ባለ ደማቅ ሁኔታ ይከበራል። በጣም ደስ የሚለኝ ቀን ነው። በክረምት ነው። በዛ ላይ ተማሪዎች እጅግ በጣም ጓጉተው የሚጠብቁበት ቀን ነው። ስለዚህ ከስንክሳሩ ላይ አነብላችኋለሁ። የነፍስ ማዕድ ክፍል 37። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 12 በዚህች ዕለት የከበረ የመላእክት አለቃ የመላኩ የቅዱስ ሚካኤል መታሰቢያውን በዓል ያከብራሉ። የሚያከብሩበትም ምክንያት እንዲህ ነው። እስክንድሪያ በምትባል ከተማ አክላውጳጥራ የተባለች ወይም ክሊዮፓትራ ማለት ነው፣ ኪልፓዴር ይሏታል፣ የተባለች ንግስት የንጉሱ በጥሊሞስ ልጅ ዙሃል በሚባል ኮከብ ስም ያሰራችው ታላቅ ምኩራብ ነበረ። የኮከቡ ስም ዙሃል ይባላል። ጣዖቱም በዛ ኮከብ ስም የተሰየመው። እንመጣበታለን ዙሃል ምን ማለት እንደሆነ። ሰኔ በባተ በ12 ቀን በዚያ ምኩራብ ህዝቡ ተሰብስቦ ታላቅ በዓል ያደርጉም ነበረ። በዚያ ምኩራብም ውስጥ ዙሃል የሚሉት ታላቅ የነሐስ ጣዖት ነበረና በዓሉ በሚከበርበት ዕለት ብዙ ፍሪዳዎችን ያርዱ ነበረ። አባ እለእስክንድሮስም እስከተሾመበት ዘመን ድረስ ለዚያ ጣዖት እንዲህ ሲያደርጉ ኖሩ። ይኸውም 300 ዓመተ ምህረት ተፈጽሞ አራተኛው ምዕት ውስጥ ነበረ ይላል። እዚህ ላይ እንደምንረዳው እጅግ በጣም ልናስተውለው የሚገባው ምንድን ነው? ይህ ዙሃል የሚባለው ጣዖት የነሐስ ጣዖት የኮከብ ስም ያለበት ልክ ዛሬ በቤተ ክርስቲያናችን ውስጥ እንደ ጣዖት ሆኖ የሚመለከው አውደ ነገሥት አይነት ማለት ነው። በምኩራብ ነበረ ነው የሚለው እየሰማችሁ ከሆነ። በዚህም በምኩራብ ውስጥ ዙሃል የሚባል ነበረ ይላል። እንግዲህ ቤተ ክርስቲያናችን አውደ ነገሥትን አትቀበልም። ቤተ ክርስቲያናችን አውደ ነገሥትን አታስተምርም። በአውደ ምሕረትም ቢሆን በየትኛውም ሕግጋት ውስጥ የጥንቆላ መጽሐፍቶችን አትቀበልም። ግን በውስጥ እንደ ባህል ሆኖ ሲወርድ ሲወራረድ የመጣ ነው ተብሎ ጥበብ ነው ተብሎ የሚመለክ ልክ እንደ ነሐሱ ጣዖት የቆመ ባይሆንም በቤት ውስጥ ግን በአይምሮ ውስጥ ግን በልቦና ውስጥ ግን እንደ ጣዖት ቆሞ ጥበብ ነው ይሄ እኮ የቤተ ክርስቲያናችን ሀብት ነው እየተባለ ለተለያየ አይነት ስራ እንጠቀምበታለን ብለው መርጌታ ገሌ ነኝ የባህል ሕክምና ለዚህ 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 በሽታ እንጠቀምበታለንና ይሄንን ከኪንታሮት ከስንፈተ ወሲብ ከአይነ ጥላ ከቡዳ ከቁራኛ ምናምን እናላቀቃለን ብለው ይዘረዝሩታል። ይሄ ሁሉ ግን የአውደ ነገሥት ውጤት ነው እና እንደ ጣዖት ሆኖ የቆመ ግን በምኩራብ ነው የሚለው። አስቡት፣ አስተውሉ። አባ እለእስክንድሮስም እስከተሾመበት ጊዜ ድረስ ነበረ። ይሄውም እስከ 300ኛው መቶ ክፍለ ዘመን ጊዜ ድረስ ማለት ነው። አኪላስ፣ እለእስክንድሮስና አሪዮስ ሶስቱ የቅዱስ ጴጥሮስ ደቀ መዛሙርት ነበሩ። እንግዲህ ይህ አባ እለእስክንድሮስ የሚባለው ጳጳስ ደግሞ በንግስና ዘመኑ ይሄም ጣዖት ሊመለክ ይፈልግ ነበር፣ ግን እግዚአብሔር ሊያስቆመው ፈለገ። አባ እለእስክንድሮስም በእስክንድሪያ ከተማ ሊቀ ጵጵስና በተሾመ ጊዜ ጻድቁ ቆስጠንጢኖስ በነገሰ ጊዜ የክርስትና ሃይማኖት ስለተስፋፋች ያን ጣዖት ሊሰብረው ወዶ ሳለ ጎስቋሎች ሰዎች ከለከሉት። በቤታቸው ውስጥ አቴቴ ኮተታ ኮተት ይሄ ባዕድ አምልኮ ምናምን እንደ ባህል ነው። ይሄ እኮ አቴቴ ማለት ማርያም ናት፣ አቴቴ ማርያም ተብላ ሁሉ ትጠራለች።
ጎስቋሎች ሰዎች ሲል ከህዝቡ ጋር ተደምረው ይሄ እኮ የጥንት ባህላችን ነው፣ ለምን እንተወዋለን? ይሄ እኮ የአባቴ እናቶቻችን የእናቴ አባት ከራማ ነው፣ እንዲሁም ደግሞ ይሄ እኮ ከጥንት የመጣ የሀገራችን አንድ ቅርስ ነው፣ ለምንድን ነው የምንተወው? እየተባለ ዛፉንም ቅቤ መቀባቱንም በዓል ማክበሩንም ምኑንም ምኑንም በምንቃወምበት ሰዓት እንደሚሉት ማለት ነው። ተቃውሙት የተባሉት ማናቸው? ጎስቋሎች ሰዎች ይላል። አሁን እነዚህ ጎስቋላ የተባሉ ሰዎች በሁለት ነገር የተጎሳቆሉት፣ በትምህርት ማጣትና ባዕድ አምልኮን በማምለክ በሁለቱም በኩል ተጎሳቁለዋል። ሌላው ደግሞ ጎስቋላ ሲል ትምህርት እጥረት ያለባቸው ብቻ ሳይሆን ባህልን እንደ ሃይማኖት ችክ ብለው ይዘው ልቀቁ ሲባሉ እምቢ የሚሉ ችክ የሚሉ ሰዎች አሉ። በሌላ ከስር ስለምንመጣበት ነው ይሄን እነዚህ ምን አይነት ሰዎች እንደሆኑ። ከለከሉት ይላል። እንዲህም አሉት፣ እኛ በዚህ ቦታ ይህንን በዓል ማክበርን ለምደናል። እነሆ ካንተ በፊት 18 ሊቃነ ጳጳሳት አልፈዋል፣ ይህንን ልማዳችንንም አልለወጡብንም ይላል። ይገርማል በጣም። 18 ሊቃነ ጳጳሳት በዛ ቦታ ላይ ተሹመው ይሄ ዙሃል የሚባለውን ጣዖት ከቤተ ምኩራብም ከአካባቢውም ከህዝቡ ላይም ማስወገድ አልቻሉም። ልክ እንዳሁን እንዳለንበት ዘመን ማለት ነው። ከቤት ውስጥ አቴቴ ጨሌ አውጡና ጣሉ ማለታችንን እኛን ይቃወማሉ። እኛን እንደ ጠንቋይ፣ እኛን እንደ መተተኛ፣ እንደ አስማተኛ ይወስዳሉ። እንዲሁም ጨሌውን የሚያመልኩት እናቶች ግን በቤታቸው ውስጥ ጨሌ አስቀምጠው ንስሐ አባቶች ሊያመልኩ ጸበል ሊረጩ ሲመጡ ግን አስወጡ አይሏቸውም፣ አይከለክሏቸውም። እንዲያውም የሚሳተፉ አባቶች ሁሉ አሉ። የሚገርማችሁ ባዕድ አምልኮ ላይ ሁሉ የሚሳተፉ አሉ። ወደ ባዕድ አምልኮ ቦታ ሁሉ ሄደው አብረው የሚያከብሩ ሁሉ አሉ። ባህሉን አብረው የሚከተሉ፣ አስተሳሰቡን የሚከተሉ ሁሉ አሉ። በጣም የሚገርመው ነገር 18 ጳጳሳት አላስቆሙንም፣ አልከለከሉንም፣ ልማዳችንንም አላቆምንም ይላል። 19ኛ ጳጳስ ሆኖ የመጣው ቅዱስ ገብርኤል ከሱ ጋር፣ ቅዱስ ሚካኤል ከሱ ጋር ሆኖ የመጣው ይህ ጳጳስ ግን እለእስክንድሮስ የተባለ ግን አይ አለ፣ በፍጹም አይሆንም፣ እኔ አላልፋችሁም። ይህ ልማዳዊ ድርጊት ብቻ አይደለም፣ መናፍስታዊ አሰራርም ጭምር ነው። ልምምዳችሁ ከመናፍስት ጋር የነበረ ነው። 18ቱም ጳጳሳት ብታስቸግሩም እኔ ግን አላልፋችሁም፣ የፈለገ ብታርጉኝም እኔ ግን አልተዋችሁም፣ የምነግራችሁ ልትሰሙ ይገባል አላቸው። የህዝቡ አባባል ደግሞ የሚገርም ነው። እንዲህም አሉት ይልና እኛ በዚህ ቦታም ነው የሚለው፣ ይህንን ጣዖት ብቻ ሳይሆን በዚህ ቦታ። የሚገርም ነው። እኔ ጸሎት አድርጉልኝ ልጄ ታሞብኛል ከሚለው ጎን ለጎን ገበያዬም ተዘግቶብኛል፣ ስንፈተ ወሲብ አለብኝም፣ እኔ እንዲህ አይነት ችግር አለብኝም ብለው ለችግሮቻቸው መፍትሄ ፍለጋ የት እንደሚመጡ ሳስበው ከዚህ ጋር ተመሳሳይ ነው የሚሆንብኝ። እንደ ጣዖት ነው የሚሆንብኝ። ቤተ ምኩራብ ነው የሚለው። እና ሊቀ መላእክት ቅዱስ ሚካኤል በዚህ ቀን ያደረገውን ተአምር እንድንሰማም የተፈለገው ይህንን የሚያክል ነገር እያዩ እንኳን አሁንም አይሰሙንም። እኛ አሁንም አውደ ነገስቱ ቤተክርስቲያን በር ላይ ይሸጣል። አሁንም ሰንበት ተማሪዎች እያገዙኝ አይደለም። አሁንም እኔን ነው የሚቃወሙት። ቢገርማችሁ አሁንም ቤተክርስቲያን የተጎዳችበትን ነገር እየተናገርን እየገለጽን የሚደግፉትን ይደግፋሉ፣ የሚቃወሙትን ይቃወማሉ። ግን በደመ ነፍስ ልክ እንደ አባታችን እንደ እለእስክንድሮስ እኔም ልጅ ሆኜ አባታችን እንደ እለእስክንድሮስ ጣዖቱን እቃወማለሁ እንዳለ no አይሆንም እንዳለ እኛም አይሆንም ስንል no አንተ ማነህ ይላሉ። ደግሞ ይኸው እዚህ ጋርም አንተ ማነህ እያሉት እኮ ነው። 18 ሊቃነ ጳጳሳት መጥተው አልከለከሉንም። እንዲሁም አጻጻፉ የጨዋ አጻጻፍ ስለሆነ ነው እንጂ ይሄኔ በዛ ቦታ ላይ ካሜራ ቢኖር ህዝቡ ምን እንደተናገረ የሆነ recorder ቢኖር እንዴት ይጮሁበት እንደነበር አስቡ። ይህ አባት ላይ 18 ሊቃነ ጳጳሳት መጥተው ያልከለከሉን አንተ ማነህ እኮ ነው ቋንቋ አማርኛው። እንዴት አንተ ትከለክለናለህ? አልተቃወሙንም። ምን ስለሆንክ ነው? የትኛውን አስተምህሮ አመጣህብን? ልክ አዲስ የሆነ አስተምህሮ እንዳመጣ አስመስለው ነው። እለእስክንድሮስ ምን አይነት ትምህርት አመጣ? 18ቱ ጳጳሳት ምን አይነት ትምህርት ነው የነበራቸው? ምን አይነት አስተምህሮ፣ ምን አይነት እውቀት ነው የነበራቸው? ይሄ 19ኛው እለእስክንድሮስ ምን አይነት እውቀት ነው የነበረው? ለምንድን ነው አባታችን እለእስክንድሮስ የተቃወመው እነዚያ ያልተቃወሙት ብላችሁ ስታዩት ሁለቱም የአንድ ቤተክርስቲያን ጳጳሳት ናቸው። እነዚህም ህዝቦች ይህንን ነው የተረዱት። ምክንያቱም ልክ ናቸው። አንተ ማን ስለሆንክ ነው ሲሉት እኮ ትክክል ናቸው። በእርግጥም ደስ የሚለው ነገር ደግሞ አባ እለእስክንድሮስ ግን ገሰጻቸው ይላል። አስተማራቸውም፣ ስህተታቸውንም በመግለጥ እንዲህ ብሎ አስተማራቸው። ይኸውላችሁ ዝም ብሎ አይደለም የገሰጻቸው፣ ዝም ብሎ አይደለም ያስተማራቸው፣ ስህተታቸውን ገለጠው ነው የሚለው። ምንድን ነው መግለጥ? በመጽሐፍ ቅዱስ ውስጥ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ ምን አለ? ከክርስቶስ በተማረው ትምህርት እኔ በሰው አልተሾምኩም ያለው እግዚአብሔር ራሱን ሾሞኛል፣ ለአሕዛብ ሾሞኛል እንዳለ ሁሉ ጣዖታት እንዴት ሰዎችን እንደሚጎዱና ሰዎች ጣዖታትን እንዴት እንደሚያመልኩ ገልጧል። ከዛ በኋላ ደግሞ ምን አለ በቆሮንቶስ መልእክቱ ላይ? ለአንዱ መናፍስትን የማስወጣት ለአንዱ ደግሞ መናፍስትን የመግለጥ ስራዎቻቸውን የመገላለጥ ጸጋ ይሰጠዋል ያለው ገለጠው ነው የሚለው። እለእስክንድሮስ አባታችን በረከቱ ይደርብን። ልክ እንደሱ የመናፍስትን ሴራ ዝርዝር አድርገን ገልጠን የምናሳይበትን እውቀት ይስጠን ለሁላችንም። ይኸውላችሁ በመግለጥ ነው የሚለው፣ ስህተታቸውን በመግለጥ። ምንድን ነው ስህተታቸው? ቦታው የኛ ነው። ሁለተኛ ነገር ደግሞ ጣዖቱም የሚመለክ ነው፣ ይገባዋል። ያ ሁሉ ከብት ያ ሁሉ እርድ ሊፈጸምለት ይገባል ነው የሚሉት። በአዲስ ኪዳን ውስጥ እኮ ነው፣ በዓመተ ምሕረት ውስጥ እኮ ነው። የሚገርም ነው። በጣም የሚገርም እኮ ነው ቤተሰቦቼ። አባ እለእስክንድሮስ አስተማራቸው። ይህም ጣዖት የማይጎዳና የማይጠቅም ነው። አይጎዳም አይጠቅምም ማለት ነው። እነሱ እንዲመለሱ አይዟችሁ አትምጡ። እኔ ለምሳሌ ቅርብ ጊዜ አስታውሳለሁ። እዚሁ ነው፣ እዚሁ ካራ አካባቢ ላይ ነው። አንድ እናት እንደው ልጄ እንደው አሁን ማውራው ሊሰማኝ ይሆን መንፈሱ አሉኝ። እስቲ በአብ በወልድ በመንፈስ ቅዱስ ስም አማትቡ አልኳቸው። በስልክ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሉ። እንዳትሰማኝ ጆሮ ይደፈን በሉት አልኳቸው። በቃ ሌላ ምን ልበል? እምነት ነው አይደለ? ያመነ ይሆንለታል፣ ብታምን ይሆንልሃል ነው የሚለው ማርቆስ ወንጌል ላይ የተናገረው ይሄንን ነው። ስለዚህ እንዳትሰማኝ ጆሮ ይደፈን በሉት አልኳቸው። እኔ የማወራውን የማስበውንም ጭምር እንዳትሰማ በሉት አልኳቸው አሉት። በሉ አሁን አውሩ አልኳቸው። እውነትህን ነው ልጅ አሉኝ። አዎ አልኳቸው። እኔ አይደለሁም እኔ ነገርኳቸው፣ ስለ እምነት ነገርኳቸው። እሳቸው ግን አመኑ። የሚገርማችሁ የእውነት መንፈሱ ሲጮህ ልክ ይሄንን ከተናገረችበት ቀን ጀምሮ ጆሮአችን ጭው አለብን ያለው መንፈሱ። አምናለሁ አሉ። እንዳትሰማኝ ካሁን በኋላ እኔም እንዳልሰማህ ካሁን በኋላ ተማምለናል ነው ያሉት። ልክ ጸሎት ቦታ ላይ ሲንበርከኩ እኔንም እንዳትሰማኝ እኔ አንተን አልሰማህም እኔ የምናገረውን እንዳትሰማ ብለው ነው የዘጉበት። ስለዚህ አይጎዳም ብዬ ነገርኳቸው ለእኚህ እናት። ጨሌውን በሚያመልኩበት ሰዓት የነበረውን ምትሃቱን ያውቁታል። እንዴት አድርጎ ጎረቤት ያጠቃላቸው እንደነበረ ሲናገሩ ሲያስፈራ ብታየው። በእውነት ቡና አፍልተው የኔ ጠቋር እባክህናና እንዲህ አድርግልኝ ምናምን ብለው ሲናገሩት በትክክል ሄዶ ነበር የሚመታው። እና እኚህ እናት እንደው ልጄ አሁን ብተወው ብጥለው ልጆቼ ሊነካብኝ ይሆን? አይነካም፣ ግን ልጆቹን መጀመሪያ ከኔ ጋር ይገናኙ ላስተምራቸው ልንገራቸው አልኳቸው። ሶስት ነበሩ ልጆቻቸው። ደስ የሚል ነገር ነው። እሺ ያሉኝ። እናታችሁ ሊቆርቡ ይፈልጋሉ። እሳቸው ጨሌ ሲጥሉ እናንተ ጋር እንዳይመጣ ሁላችሁም ንስሐ ገብታችሁ አንድ ላይ ቤታችሁን ጸበል አስረጩ፣ መንፈሱም ይመታ አልኳቸው። እሺ ያሉኝ። ያው ይፈራሉ። ያመልኩ ነበር እናትየው፣ በሰፈርም ይታወቁ ነበሩ። እጅግ ደግሞ አንድ አይናቸው ነው የሚኳሉት የሚገርማችሁ። እና ደግሞ ከዛም አልፎ ደግሞ ይቅርታ እንግዲህ ለምናገረው ንግግር ቅር እንዳይላችሁ፣ በተለይ በኦሮሚያ ክልል ያላችሁ ሰው ግብፅ ውስጥ የኦሮሚያ ባህል ያላቸው የግብፃውያንና የኢትዮጵያውያን የኦሮሚያ እንትን ባህል ያላቸው ሰዎች አሉና አንድ አይናቸው ነው የሚኳሉት። የሚገርማችሁ ሆረስ ምልክት እና እንትን ይሄ በትር አያያዛቸው የገዳ ስርዓታቸው እዚህ ጋር የሚያደርጉት ምናምን አንድ አይነት ነው እና አንድ አይናቸው ነው የሚኳሉት። ተመሳሳይ የሆነ አካሄድ ነው። እዚህ ጋርም ሴትዮዋ ጋር ያለው ኩል ሲኳሉ አንድ አይናቸውን የሚኳሉት እንዲች አድርገው ወደ ላይ ያደርጓታል። ከስር ደግሞ እንዲች አድርገው የሆረሱ ምልክት ነው የሚያደርጉት። ግን የሚገርማቸው አልተማሩም። ይህ ሴትዮ ምንም አይነት ትምህርት የለም። ልክ ሆረሱን እንግዲህ እኛ ዛሬ የሰይጣን ማህበርተኞች የሆረሱን አርማ ሲያሳዩን ዘመናዊ ይመስለናል አይደል? ግን ከጥንቱ የመጣ ነው። ተመሳሳይነት አለው። ከዚህኛው አይናቸው እየተነሳ እየሄደ ነው የሚወጋው። ሲታመሙም ሴትዮዋ ቀኝ part ኣቸው ነው የታመሙት። እግራቸው፣ ቀኝ እግራቸው፣ ቀኝ ጎናቸው፣ ኩላሊታቸው፣ አንደኛ ኩላሊታቸው fail አድርጎ ወጥቷል። ቀኝ ኩላሊታቸው፣ ቀኝ እጃቸውም አይሰራም፣ ቀኝ ጆሯቸው አይሰማም። ይሄ ቀኝ part ኣቸው በሙሉ ተይዟል ማለት ነው። በዚህ ምክንያት ነው ከኔ ጋር የደወሉትና ቁጭ ብሎ ሲያዳምጡ የተነጋገር ነውና አይጎዳም፣ አይነካዎትም፣ እርስዎ ንስሐ ግቡ፣ ጨሌውን አብረን ሄደን እንጥለዋለን ያልኳቸው። በሚገርም ሁኔታ ጨሌውን እዛው ያመልኩት የነበረው ወንዝ ላይ ሄደው እንዲጥሉት ተስማምተን ልክ 15ኛው ቀን ላይ ንስሐ ገብተው 15ኛ ቀኑ ናቸው ጊዜ ላይ ልጆቻቸው የእናታቸውን ክርስትና ስም እየጻፉ ሲሰግዱ እሳቸውም ደግሞ እየጸለዩ 15ኛው ቀን ላይ ጨሌው የት እንደገባ ጠፋ። በራሱ ጊዜ ጠፋ። ወስደውም አልጣሉትም፣ ካዱት። ይገርማል በጣም። ወይ አይምሯቸውን ሰውሯቸው ወስደው ጥለውት ይሆናል፣ እንዳንል እግራቸው አይሰራም። ወይ ደግሞ አእምሯቸውን ሰውሯቸው ሽንት ቤት ጥለውት እንዳንል አይንቀሳቀሱም። ሴትዮዋ ከተቀመጡበት አይነሱም። ከልጆቻቸው መካከል ደግሞ እንደዚህ የተገለጠ መንፈስ የለም የለም። ጨሌው በጣም ነው የሚገርመው። ግን ምናልባት የሚጠረጥሩት ቡና ጠጪ ብለው የሚጠሯት የነበረች ጎረቤት፣ ድሮ ፍረዱልኝ ብላ ትመጣ የነበረች ጎረቤት፣ ወይም እስቲ ቡና አፊና ጠቋርሽን ጠይቂልኝ ተቸግሬያለሁ፣ ገሊት አስቸግራኛለች፣ እባክሽን በእሷ ጉዳይ ላይ ያለው ነገር ተመልከችልኝ እያሉ ይመጡ የነበሩ ሴትዮ አሉ። ታሞ በነበረበት ሰዓት ይሄንን ንስሐ እየገቡ እንደሆነ እየቆረቡ እንደሆነ ማነው ሊቆርቡ እንደተዘጋጁ ተናግረው ነበረ። እኚህ እናት ወስደውት ሊሆን ይችላል ብሎ ነው የሚያስቡት። የራሱን ሰዎች አምጥቶ አስወሰደ ማለት ነው። እና አይጎዳምና አይጠቅምምም አላቸው። ጨሌው አይጠቅምምም አይጎዳምም ከማን ጋር ስላሉ? ከዚህ ጻድቅ ሰው ጋር ስላሉ። ሌላው ይህ ጻድቅና ቅዱስ የተባለው ቆስጠንጢኖስ ደግሞ በጣም የሚገርም የተባረከ ንጉስ ነው። የክርስትና ሃይማኖት ስለተስፋፋች ያንን ጣዖት ሊሰብረው ወዶ ጎስቋሎች ከለከሉት ነው የሚለው። ይሄ ቆስጠንጢኖስ የንግስት እሌኒ ልጅ ቆስጠንጢኖስ የተባለ ሰው ቤተክርስቲያንን ያስፋፋ፣ ለክርስቲያኖች ሕግን ያወጣ፣ ይጨቆኑ ነበረ። በዛ ሰዓት ክርስቲያኖች ይበደሉ ነበረ። በጣም ጣዖት አምላኪዎች በሮማ ሀገር ውስጥ በጣም እጅግ በጣም ከባድ የሆነ በደል ያደርሱባቸው ነበርና ሲሞቱ በስርዓት እንዲቀበሩ፣ ቤተክርስቲያን እንዲሰራላቸው፣ እንዲሰባሰቡ፣ እንዲጸልዩ ፈቀደላቸው፣ አስፈቀደላቸው። እሱም ክርስቲያን ስለሆነ ይሄ ሁሉ መብት አልነበራቸውም ክርስቲያኖች። የሚገርማችሁ ክርስትና በተስፋፋበት በሮም ውስጥ ማለት ነው መብት አልነበር፣ ጣዖት ስለነበረ ዋናው አምልኮ ዋናው እና አይጎዳምም አይጠቅማችሁም፣ እርሱንም የሚያመልክ ሰይጣናትን ያመልኳቸዋል። ምክሬንስ ብትሰሙ ቀድሞ እንደነበረ አድርጌ ይህንን በዓል እሰራላችኋለሁ አላቸው ይላል። የአምላካችን ስሙ የተመሰገነ ይሁን። ይኸውላችሁ ቃል በቃል ነው የሚናገረው። እርሱንም የሚያመልክ ሰይጣናትንም ያመልካል። አያችሁ፣ ጣዖቱን የሚያመልክ ሰይጣናትንም ያመልካቸዋል። ጣዖት ውስጥ ያለው ማን ነው እያለ ነው? ሰይጣን ነው እያለ ነው። ጨሌ ውስጥ ያለው ማን ነው እያለ ነው? ሰይጣን ነው እያለ ነው። አውደ ነገሥት ውስጥ መንፈሳዊ መስሎ ቤተክርስቲያን ላይ እንደ ጣዖት የቆመብን ነገር አለ። ባዕድ አምልኮ። በነገራችን ላይ ባዕድ አምልኮ ውጭ ብቻ አይደለም ያለው፣ ቤተክርስቲያንም ራሱ የባዕድ አምልኮ አስተሳሰብ አለ። ያ ጣዖት ነው፣ የአእምሮ ውስጥ ያለ የቆመ ጣዖት ነው። ምንም እንኳን በአውደ ምሕረት ባይሰበክም በአእምሮ ውስጥ በተለይ መሪጌታ የሚባለው ማዕረግ ያላቸው ከቤተ ክርስቲያን አፍርሶ ወጣ የተባለ ቄስ ወይም ደግሞ የአገልጋይ የነበረ ሰው የሚጠቀምበት ትልቁ የ business system ኡ ነው። አውቆ ጸሎት መጽሐፍ ይዞ ቤተክርስቲያን መጥቶ ሲያሸረግድ ምን ሲል ይታያል፣ ግን አይደለም፣ ውሸት። ፎቅ የሰሩ አሉ። ፎቅ የሰሩ በዛው በቤተክርስቲያን አካባቢ ላይ ከህዝቡ እያደናዘዙ እየወሰዱ እዚህ ግባ የሚባል ደሞዝ የሌላቸው ምንም ቄስ፣ አንድ ቄስ እንዴት ነው ፎቅ ሊሰራ የሚችል? ከየት ያመጣል? ምንም አይነት ንብረት የሌለው 4 G+3 ፎቅ ይሰራል? አይሰራም። ስለዚህ ምንድን ነው የሚለው እዚህ ጋር? ሰይጣንን እያመለካችሁት ነው በጣዖት ውስጥ። ብትሰሙኝ ቀድሞ እንደነበር አድርጌ ይህንን በዓል እሰራላችኋለሁ። የትኛውን በዓል? ይህንን እነሱ ከጎን አስታከው የሚያመልኩት በዓል የሆነ መልካም የነበረ በዓል ነው። ልክ ግንቦት 1 የእመቤታችን ልደት ነው ስንል በዚህ በኩል ደግሞ አቴቴ ጨሌው ደግሞ ቡና እየተፈላ እየተጨፈረ፣ አሁንማ ጭራሽ ተውት ዘምኖ ሙዚቃ ተከፍቶ እየተጨፈረ ነው የሚታደረው። ማርያም ለተወለደችው ኢየሱስ ለተወለደው በገና ጊዜ ዳንኪራ በሸራተን ርችት ይተኮሳል። የነጮች በዓል ጊዜ ነው። የእኛ ደግሞ ተውት ዳንኪራ ነው፣ ዝሙት የሚፈጸምበት ጊዜ ሆኗል። በዓሉን እንደነበር አድርጌ ጥሩ አድርጌ እሰራላቸዋለሁ የሚለው ይሄን ነው። የሚያድሱልን አባቶች ያስፈልጉናል። ቤተሰቦቼ በዓሉን እንደነበር አድርገው የሚሰሩልን ያስፈልጉናል። እኔ በጣም የሚገርመኝ ነገር መስቀል በዓል ሲከበር ጉራጌ ወደ ሀገሩ ሄዶ መስቀል በዓልን ያከብራል ይባላል። ጥሩ ነው። ግን መስቀል በዓል ብቻ ነው የሚከበረው? እነ ሚየት፣ እነ አርሜት፣ እነ ቦዠ፣ እነ ኢኒናስ እነዚህ ሁሉ አይመለኩም? ሄደው ጎን ለጎን ይሄንን አሳድሶ የሚመጣ የለም ለሱቁ ለምናምኑ። በሁሉም ክልል እኮ ነው። እንደገና በኦሮሚያ ክልልም ደግሞ ብትሄዱ እንደዚሁ በደብረ ዘይት፣ በሬቻ፣ በመስከረሙም በምኑም በበዓላቱም የሚከበር አለ። እና ክብር ብለው ሄደው ደግሞ ያከብራሉ። ሄደው ያፈሱለታል፣ አረቅ ያፈሳሉ፣ ሳር ይጎዘጉዛሉ፣ ቅቤ ይቀባሉ። እኔ ማንንም ብሔር አልምርም። በዛም ደግሞ ብትሄዱ በትግራይ ክልል ብትሄዱ ልክ እንደዚሁ ቤተክርስቲያን በሚመስል መልኩ ደግሞ የሚከበር በዓል አለ። በአማራውም ልክ እንደዚሁ፣ በደቡብም እንደዚሁ፣ በጋምቤላውም በኮንሶውም በምኑም ልክ ቤተክርስቲያናችን በማትደግፈው ግን የቤተክርስቲያን በዓል ተንተርሶ ጥምቀትን ተንተርሶ አብሮ የሚመለክ ጣዖት ግን ህዝቡ ልማድ አድርጎ የያዘው ጣዖት አለ።
በጣም ከባድ ልንንደው ማንችለው ከባድ የሆነ የሚመስል ግን የማይጠቅም ግን ደግሞ ልማድ ሆኖ የመጣ የማይጎዳ ብንተወው የማይጎዳ ማለት ነው። ክጅሃለሁ ንቄሃለሁ ብንለው የሚቀር እመሰርት እንደገና አድርጌ አስተካክልላቸዋለሁ አለ። እንዲህ የሚያደርጉ አባቶች ያምጣልን። ግን ይሄ የሚሆነው እንዴት ነው? ሲያውቁት ነዋ። አባቶች ካላወቁት 18ቱ ሊቃነ ጳጳሳት መጥተው ነበረ፣ አላወቁትም። ወይም አውቀውት ከሆነ አብረው አምልከዋል ማለት ነው። አብረው ይሄን ነገር check አድርገዋል ማለት ነው። እነዛ ሊቃነ ጳጳሳቶች ግን ቢያልፉትም ይህ አባት ግን ሊያልፈው አልቻለም። ሊያስተካክል ነው የፈለገው። ላስተካክል ብሎ ሲመጣ ግን አንተ ማነህ ተባለ። አሁን ስሙኝ ብሎ በድፍረት በአባትነቱ እየተናገረ ነው። አስተካክልላቸዋለሁ፣ ይኸውም ጣዖቱን እንድንሰብረው ምኩራቡንም እንድንባርከውና በከበረ መልአክ በመላእክት አለቃ በሚካኤል ስም ቤተክርስቲያን አድርገን እንድንመሰርተው እንድንሰይመው ይህንን አዛለው አለ። የአምላካችን ስም የተመሰገነ ይሁን። አስቡት። እኔ እዚህ አስታውሳለሁ፣ የዛሬ ስንት ዓመት ነው ፊልድልፊያ የሚባል ጎተራ ጋር church አለ አይደለም? እስቲ እዛ አካባቢ ያላችሁ ሰዎች check አድርጉና ገባሁኝ። ፊልድልፊያ ይባላል፣ ታውቁታላችሁ አይደለም? ጎተራ ጋር ዮሴፍ ቤተክርስቲያን በስተጀርባ በኩል ወይም ደግሞ የባሃይዝም ባሃሁላ እምነት መቃብር አካባቢ ማለት ነው። የባሃዎች መቃብር እዛ አካባቢ አለ እና ምንድነው ገባሁኝ፣ ሰተት ብዬ ገባሁኝ እና አንድ ዋናውን ሰው ማናገር እፈልጋለሁ አልኳቸው። የፕሮቴስታንቶች church ነው። ምንድነው አለኝ። ጥያቄ መጠየቅ እችላለሁ አልኩት። ትችላለህ አለኝ። ፊልድልፊያ ምን ማለት ነው አልኩት። ፊልድልፊያ ማለት ቤተክርስቲያን የተመሰረተችበት ከሰባቱ አብያተ ክርስቲያናት ውስጥ የአንዷ ቤተክርስቲያን ቦታ እንዲሁም ደግሞ ክርስትና የተስፋፋበት no። ፊልድልፊያ የሚለው ምንድን ነው ትርጉሙ አልኩት። እውነቴን ነው የምላችሁ። ከዛ ማለት አለኝ ፊልድልፊያ ቃሉ ትርጉሙ ምንድን ነው? መጽሐፍ ቅዱስ ውስጥ ፊልድልፊያ ማለት ምን ማለት ነው? እኔ ፊልድልፊያ የሚባለው ቦታ ላይ ምን ተሰራ አላልኩም። የቃሉ ትርጉም ምንድን ነው ያልኩ አልኩት። አላወቀውም። ሌላም ሰው ጠየቅኩ። ሴትም choir ነበረች እዛ እያጸዱ ነበርና አላወቅኩትም አለችኝ። ፊልድልፊያ እኮ የጣዖት ስም ነው አልኩት። አለኝ የጣዖት ስም ነው፣ ጣዖት የሚመለክበት አገርም ስም ነው። በዛ ሰዓት ፊልድልፊያ ወደምትባል ቤተክርስቲያን ማለት ፊልድልፊያ በምትባል ሀገር ያለች ቤተክርስቲያን ማለት ነው። ለምሳሌ ባህር ዳር፣ ጎንደር ወዳለች ቤተክርስቲያን ወይም አዲስ አበባ ወዳለች ቤተክርስቲያን እንደማለት ነው የተጻፈው። ግን ለቤተክርስቲያን ርዕስ እንዲሆን አልተፈቀደም። እንዴት ወደ ጎንደር ቤተክርስቲያን ስለተባለ ጎንደርን እንደ ቅዱስ ይደረጋል? ፊልድልፊያ ቤተክርስቲያን ማለት እኮ ጣዖት አምልኮ ይመለክበት የነበረበት ዘመን ላይ የነበረ የጣዖት አምልኮ ስም ያለ ልክ አባዶ ብለን እንደምንጠራ አባ አዶ ተብሎ አሁን አባዶ መድኃኔዓለም ሲባል እኔ አሁን በጣም እፈራዋለሁ። ምክንያቱም ተናግሬያለሁ ሄጄ ለአንድ ዲያቆንና በፊት ለነበሩት አስተዳዳሪ ነግሬያቸዋለሁ። እንደዚሁ የት እንደሆነ አሁን የካ ምን ማለት ነው የስሙ ትርጉም፣ ሳሪስ ምን ማለት ነው የስሙ ትርጉም፣ እንዲሁም ሌሎች አገሮች ላይ ብትሄዱ የስሞቹ ትርጉም ምን እንደሆነ ሳይታወቅ ለታቦቱ ይሰጠዋል። የሆነ የሀገሩ ስም ተጽዕኖ የሚፈጥር ሆኖ ከባዕድ አምልኮም አንጻር እየተጠራም ሊሆን ይችላል። ተጽዕኖ ፈጣሪ ስም ሆኖ ግን ለታቦቱ የሚሰጥበት ጊዜ አለ። ያ የአባቶች ስህተት ነው እንጂ ትክክል መሆን የለበትም። ተክለ ሃይማኖት ሆነ ገብረ መንፈስ ቅዱስም ሆነ ቅዱስ ሚካኤልም ሆነ ግን የቅዱሳን አባቶች በዛ አካባቢ በዛ ሰፈር ላይ ስለተመሰረተ ብቻ እንደዛ ተብሎ ሲጠራ ጉዳት ነው የሚያመጣው። እኔ አንድ ጊዜ አስታውሳለሁ እስረኛው ሚካኤል ወይም ደግሞ ከርቸሌ ሚካኤል ተብሎ እንደዚህ ሲጠራ ምን ማለት ነው እስረኛው ሚካኤል፣ ሚካኤል ታስሮ ነበር እንዴ ምናምን ብለው የጠየቁኝ ልጆች አሉ፣ ማስተምራቸው ህፃናቶች። እና ስሙ ተጽዕኖ አለው፣ ከባድ ነው። አሁንም ወደዚህ ስንመጣ ፊልድልፊያ የጣዖት አምልኮ ነው። ከዛ ነገርኳቸውና አሁን እንደው ሚካኤል ገብርኤል ምን ማለት ነው አልኳቸው። አናውቀውም አሉ። እና እኔ ኦርቶዶክስ ነኝ፣ በቅንነት ከሰማችሁኝ ተናግሬ ብቻ ልሂድ አልኳቸው። ችግር የለውም እኛ ተመችቶናል ንግግር አሉኝ። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ገብርኤል ማለት ደግሞ መልእክተኛ፣ መልእክት ከእግዚአብሔር የሚያመጣ ገባሪ ተአምር፣ ገብር ማለት የሚሰራ ማለት ነው። ኤል ደግሞ እግዚአብሔር ነው። ኤል እግዚአብሔር እንደሆነ ታውቁታላችሁ። በየትኛውም መጽሐፍት ላይ ኤል አለበት። ስለዚህ ይሄኛው ይሻላል ወይስ ፊልድልፊያ ይሻላል? እግዚአብሔር አማኑኤል ብትለው ምን አለበት? ምን ችግር አለው? በእናንተ ቤት አሁን መራቀቃችሁ ነው፣ ከኛ መሸሻችሁ ነው። FBI የሚባል አለ። ምንድን ነው ደግሞ የሆነ church ደግሞ አለ።
City of Refuge የመማፀኛ ከተማ ብሎ ደግሞ እዚህ ጋር የሆኑ ስሞች የሚሰጧቸው ስሞች አሉ። በጣም የሚያስቁ የሚያስቁ ስሞች ማለት ነው። ለቸርቾቻቸው የሚሰጡት ስም በፍጹም የማይገናኝ ማለት ነው። ይሄ ሁሉ ሽሽች ኪዳነ ምሕረት፣ አርሴማ፣ መድኃኔዓለም ብለን እኛ በቅዱሳንም በመድኃኔዓለምም ስም የምንሰይመው ላለመቀበል ነው። ግን ትንቢተ ኢሳይያስ ምዕራፍ 46 ላይ ማነው 56 ላይ በቤቴና በቅጥሬ መታሰቢያ ሰጣቸዋለሁ ስላለ በስማቸው እናደርገዋለን። ይሄ እኛ የመጽሐፍ ቅዱሳዊ መሆኑ ማሳዩ ይሄ ነው። ለምንድን ነው ይሄን ያነሳሁት? በሚካኤል ስም መሰየሙ የበለጠ ጥሩ ይሆናል። እዚህ ጋራ ዙሃል የሚባለው ጣዖት ምን ጣዖት መሰላችሁ? በመላው ዓለም ዙሃል የሚባለውን በተለይ በብራዚልና በዚህ አሁን በአፍሪካ ውስጥ ደግሞ በግብፅ በተለይም ደግሞ ዙሃል የሚባለው በሮም ውስጥ ይመለክ የነበረው ጣዖት እጅግ በጣም ለየት የሚያደርገው ምንድነው? ሙስባሃ ወይም ደግሞ ተፍሲር ተብሎ የሚመለከው የጨሌ መንፈስ ነው። ዙሃል ጣዖቱን ይሰሩትና አንገቱ ላይ ምን ያደርጉበታል? ልክ ህንድ ሀገር ውስጥ የአበባ ጉንጉን እንደሚያስቀምጡበት ያንን ጨሌ ያደርጉበታል። ከዛ ጨሌው ወርዶ ወታች ወስዶ ወደ ብልቱ ነው የሚገባው። ወደ ብልቱ ገብቶ ከዛ በጀርባ በኩል ደግሞ ወደ መቀመጫው ይመጣል። ከዛ ደግሞ ከዚህ ከትከሻው ደግሞ ጨሌው እንደዚህ ብሎ መጥቶ ወደ ኋላ ዞሮ በዚህ ዞሮ ደግሞ ከኋላው በኩል ደግሞ ይጋጠማል ማለት ነው። ይሄ መላው ከወገብ በላይ መላው ሰውነታችንን ተቆጣጥሮ መንፈሱ እንዴት አድርጎ እንደሚይዝ ማሳያ ነው። ሌላው ዙሃል የሚባለው ኮከብ በሌላ ጊዜ እመጣበታለሁ። እጅግ በጣም አደገኛ ኮከብ ነው። ልክ ኦሪዮን ተብሎ እንደሚጠራው የተለያዩ የከዋክብት ስም እንዳላቸው ዙሃል የሚባል ጣዖት ደግሞ አለ፣ ኮከብ አለ። ይሄ ኮከብ ምን አይነት ባህሪ ያለበት? ራሄሎ የምትባለዋን ጣዖት አስቧት። በቃ እሷ ማለት ነች። ደም ይወዳል፣ እርድ ይወዳል፣ እጅግ በጣም strict የሆነ ባህል ይወዳል። ትንሽ ዝንፍ ካለች መቅጣት ይወዳል። መስዋዕት ሲሰዋለት ደግሞ ስርዓት ጠብቀው እንዲያቀርቡለት ነው የሚፈልገው። ቀን እንድታልፍ አይፈልግም። የከብት ማዕት ነው የሚፈልገው። ይኸው እዚህ ጋር ላይ ስለ ከብት ነው፣ ከብት ነው እንዲሰዋለት የሚፈልገውና አሁንም ስታዩት ደግሞ እርድ ተፈጽሞ ሞራ ገላጮች ከብት አርደው ደም አፍሰው እንዲሁም ደግሞ ከብት አርደው የተለያዩ ጣዖት ምትሃቶች የሚሰሩ ሰዎች ናቸው። ይሄ ሁሉ የዞሃል የሚባለው ጣዖትና በነሐስ የነሐስ ባህሪ አስቡት። ነሐስ የሚባለውን ብረት የሚሰሩት ለሁለት ነገር ነው አባቶች ማዕድኑን የሚጠቀሙበት። በመስቀል ሲሰራ ማነው በነሐስ መስቀል ሲሰራ ነሐሱን በድሮ ጊዜ ለክብረ በዓላት በክብረ በዓላት ጊዜ ብቻ ነበር ይዘውት የሚወጡት። ሌላውን በብረት ብቻ ነበር የሚሰሩት። በወርቅ ወይም በነሐስ የሚሰራውን ግን ወይም በብር የሚሰራውን ግን ለበዓላት ጊዜ ብቻ ነው ይዘውት የሚወጡት እና ልዩ በዓላት በሚከበሩበት ሰዓት ብቻ ነው ይሄ የነሐስ መስቀል የሚመጣው። ይሄም ባህል ተከትሎ ደግሞ ነሐስ ሰርግ ሲሄዱ፣ ድግስ ቦታ ሲሄዱ ልክ እንደ ወርቅ ተክቶ እንዲሁም የማዕድኑ ባህሪ መናፍስቶች ሁለት አይነት ምልክቶች ያሳያሉ። ወርቅ በሚሆንበት ሰዓት ልጆቻቸውን እንዲሰጡ የወርቅ ጣዖት ሲሆን፣ ከወርቅ በታች ደግሞ ነሐስ ሲሆን ደግሞ ከብቶቻቸውን ንብረቶቻቸውን እንዲሰጡ፣ ከዛ በታች ብር ሲሆን ደግሞ በአካባቢያቸው የሚሰሩትን እርሻቸውን በሙሉ እንዳለ ንብረታቸውን እንዲሰጡ፣ ብረት በሚሆንበት ሰዓት ደግሞ በሚሄዱበት በሁሉም ቦታ ላይ ስለዚህ ጣዖት እንዲመሰክሩ የሚደረግበት አካሄድ ነው ያለውና የእያንዳንዱ ማዕድን በእያንዳንዱ ማዕድን ጣዖታት ሲሰሩ የራሱ የሆነ አካሄድ አለው፣ ትርጉም አለው። እኛ ልክ ለብሰን ተራ ልብስ ለብሰን ድግስ ቦታ እንደማንሄደው ሁሉ ወይም ደግሞ በጣም ጥሩ ልብስ ለብሰን ደግሞ kitchen እንደማንገባ ሁሉ ማለት ነው። መንፈሱ በተለያየ አይነት ማዕድን የራሱን መልክ የራሱ የሚመለክበት ነገር ሲያሰራ ምን ምን አይነት መስዋዕት እንደሚጠይቃቸው ይናገራልና ይህንን በሰፊው በሌላ ጊዜ ከዋክብት ተብለው ግን ጣዖታት የተሰሩላቸው ከዋክብቶች እንዴት ከኦሪዮን ጀምሮ ማለት ዛሬ ኦሪዮን ኮከብ እያሉ እነ መጋቢ ሐዲስ የሚያወሩት ምን እንደሆነ እዘረዝርላችኋለሁ፣ እመጣበታለሁ። ወደዚህ ልምጣላችሁና በከበረ መልአክ በቅዱስ ሚካኤል ቀን በዚህ ስም እንድናከብረው ምኩራቡንም እንድንባርከው ጣዖታትንም እንድናፈርስ ፍቀዱልኝ። ከነሱ ፍቃድ እየጠየቀ ነው። ማፍረስ ይችል ነበረ። ሳያስፈቅዳቸው አፍርሶ ኑ በሉ አስቀድሱ ማለት ይችል ነበረ። ልባቸው ውስጥ ያለውን መካድ አለባቸው፣ መፍቀድ አለባቸው። የሰው ልጅ ሳይፈቅድ የሰው ልጅ እግዚአብሔርን ፈቅዶ ማምለክ፣ ጣዖታትን ፈቅዶ መካድ አለበት። ስለዚህ ምንድን ያለው? አግዙኝ አላቸው። ይኸውም ጣዖቱን እንድንሰብረው ምኩራቡንም እንድንባርከው በከበረ መልአክ በመላእክት አለቃ በቅዱስ ሚካኤል ስም ቤተክርስቲያን አድርገን እንድንሰይመው ነው። እባካችሁን አግዙኝ። እኛም ይህንን ታላቅ በዓል እንሰራለን አላቸው። ለቅዱስ ሚካኤል በዓሉን እናከብርለታለን። መቼም ሊቀ መላእክት ቅዱስ ሚካኤል በቤተክርስቲያን ውስጥ መታሰቢያ ሆኖ መክበሩ ጣዖታቱን ከመሻሩ ጋር በፍጹም አይገናኝም። ጣዖታቱ ሲሻር ሁለት ነገር ነው የሚሻረው። አምልኮ ባዕድ አምልኮ ይቀራል፣ ከብት እርዱ ይቀርላቸዋል፣ ኢኮኖሚያቸው ይስተካከልላቸዋል። ብዙ ከብት ነበር የሚያርዱት። ሁለተኛ ነገር ደግሞ ሊቀ መላእክት ቅዱስ ሚካኤል በራሱ ይባርካቸዋል። ለምን? ለገነት መንግስተ ሰማያት እንዲበቁ ያግዛቸዋል። ዕብራውያን ምዕራፍ 1 ቁጥር 14 ላይም እንዲሁም የትንቢተ ዳንኤል ምዕራፍ 12 ላይም በመጨረሻው ዘመን ስለ ሰው ልጆች የሚቆመው ታላቁ መልአክ ቅዱስ ሚካኤል ይነሳል ነው የሚለው ቃል በቃል የሚገርማችሁ። እንዲሁም ራእይ ዮሐንስ ምዕራፍ 12 ላይ የሚገርመው ነገር ሚካኤልና መላእክቱ ዘንዶውን ተዋጉት አሸነፉትም፣ በሰማይም ስፍራ አልተገኘለትም ለዛ ለወደቀው መልአክ ነው የሚለው። ስለዚህ አሸናፊ የሆነው መልአክ ነው ስሙ የተሰየመው። ራእይ በዕብራውያን 1:14 ላይ ሁልጊዜ ይህችን ጥቅስ በአእምሯችሁ እንድትጻፍ ስለምፈልግ ነው። መላእክቶች ሰዎችን ያግዛሉ፣ ይላካሉ፣ ያገለግላሉ ስለሚል በሚካኤል ስም ተሰይሟል። ከዛም የሚታረዱትም ላሞችና በጎቻችሁ በጎ አድራጎትና ለጦም አዳሪዎችም ለችግረኞችም አድርጉት፣ በከበረ መልአክ ስምም ምግብ ይሁኑ። በከበረ መልአክ ስም ምግብ ይሁኑ። አሁን የመጡት ማለት ነው የምታደርጓቸው ነገሮች ይስተካከሉላችኋል። ከዛም ደግሞ እርሱም በእግዚአብሔር ዘንድ ባለሟልነትን ያለው ስለሆነ ስለኛም ይማልድናልና በረከቱ ይደርብን። ይህንንም ብሎ በዚህ በጎ ምክር አስወደዳቸው፣ እነርሱም ታዘዙት ይላል። ይህ ቅዱስ አባት ሳይፈራቸው፣ ሳይደነግጥ፣ ሳያፍራቸው በትክክል ስለተናገረ ሊቀ መላእክት ቅዱስ ሚካኤልም በዚህ አባት ላይ ስላደረ መንፈስ ቅዱስ በሰዎቹ ላይ መጥቶ እሺ እንዲሉ አደረጋቸው፣ ባረካቸው ነው። እሺ አሉት፣ ታዘዙት ይላል። በፊት ለምን አልታዘዙም? የመከራቸው አልነበረም። የመከራቸው ቢኖርም እንኳን አልታዘዙም። ለምን? ኃይል አልነበረም፣ ወይም ከነዛ አባቶች የወጣ ወይም ደግሞ እነዚህ ሰዎች በነዛ አባቶች አልተመከሩም፣ ወይ አብረው ተሳትፈዋል ማለት ነው። ወይ ደግሞ እነዛ አባቶች ገንዘብ ላይና ጊዜያዊ ነገር ላይ ትኩረት ያደረጉት ማለት ነው። ምንም ጉዳይ ብለው አልሰጡትም ማለት ነው። ለዚህ ነው በእያንዳንዱ ቤት ውስጥ የሚመለከውን ለማስወገድ ስራዬ ብዬ የሙሉ ጊዜን ሰጥቼ ሌላውን ስራ ትቼ ዓለማዊ ስራ እኮ መስራት ይችላሉ። እኔ የሙሉ ጊዜን ግን እንደ ሰባኪነቴን አድርጌ ጣዖታትን ማፈራረስ ላይ ያደረኩት ይሄንን ነገርም እኔም ከአባታችን ከእለእስክንድሮስ ለመማርም ይሄንን ተግባር ለማስቀጠልም ስለምፈልግም ጭምር ነው። አባቶችም ይሄ ነው ፍላጎታቸው፣ ጣዖታትን ማፈራረስ፣ የአባቶችን የመሰረቱትን የቤተክርስቲያንን አሰራር ማጉላት፣ የተደበቀውን የመላእክትን አሰራር ማውጣት። በትክክል ቅዱስ ሚካኤል ሆይ ድረስ ስትሉት ይመጣል። ውጣ ስትሉት ይወጣል ሰይጣኑ። ተያዝ ታሰር ስትሉት ይታሰራል። ይሄን ኃይል ማሳየት ለሰው። ለዚህ ነው የስዕለትና ተአምራት ብዬ በአዲስ መልኩ ስንጸልይ እግዚአብሔር እንደሚሰማን፣ ስንሳል ስዕለት ስንፈጽም እንደሚሰማን ለማሳየት ያመጣሁላችሁ እና የአባታችን የአባ እለእስክንድሮስ በረከት ይደርብን። ከዚህም በኋላ ያንን ምኩራብ አድሰው በዚህም የከበረ መልአክ የመላእክት አለቃ ሚካኤል ስም ቤተክርስቲያን አደረጉት። በዚህችም ዕለት አከበሯት፣ እርሷም የታወቀች ናት ይላል። ቤተክርስቲያኗ በጣም የታወቀች ናት በሮም ውስጥ። ከዛ ግን እስላሞችም እስከነገሱበት ዘመን ኖራ፣ ከዚያም በኋላ እስላሞች ግን አፈረሷት ይላል። አያችሁ ጊዜ ወቅት። ይሄ ምን ማለት ነው? ጻድቁና ቅዱሱ ቅዱስ ቆስጠንጢኖስ በነገሰበት ዘመን ቤተክርስቲያን ቦታ ነበራት። ከነገስታቶች አንጻር ነው እንግዲህ የሚፈርሰው የህዝቡ እምነት አይደለም፣ ግንቡ ነው የሚፈርሰው። ቤተክርስቲያን ሆነች የፈረሰችው። ያ ማለት ግን ቤተክርስቲያን ማለት ራሱ አስተምህሯ ሳይሆን የሚፈርሰው የቆመው ህዝቡ መጥቶ የሚያመልክበት የሚታየው exist የሆነው ነገር ነው የሚፈርሰው። እስላሞች ግን መጥተው አፈረሰዋት ይላል። ይህም በዓል ተሰራ፣ እስከ ዛሬም ጸንቶ ይኖራል በዓሉ ማለት ነው። በረከቱ ይደርብን። ሊቀ መላእክት ቅዱስ ሚካኤል ይባርከን። እንግዲህ ዛሬ ይህንን አብራርቼ ለእናንተ የገለጽኩላችሁ እጅግ በጣም እጅግ በጣም ልናስብበት የሚገባ እንደ ባህል የወሰድናቸው የጣዖት አምልኮዎች አሉ። በጣም ከባድ የሆኑ የጣዖት አምልኮዎች አሉ። አንደኛ ልማዳዊ ድርጊቶቻችን፣ ሁለተኛ ነገር በልቦናችን ውስጥ ያቆምነው ከሃይማኖት ጋር ተሰፍቶ ያለው ግን አንድ ክሩን ብንተረትረው ሁለቱ ሊለያይ የሚችል አንድ የሆነ ክር አሰፋፍ ዘዴ አለ። እንሰፋው እንሰፋውና አንዱን ክር ስንመዘው ትርትር ይላል አይደለም? በዛ አይነት አሰፋፍ system ነው ባዕድ አምልኮ ከሃይማኖት ጋር መጥቶ የተጣበቀው። የተሰፋበትን ግን ብንተረትረው ይላቀቃል። መቼም ቢሆን የተጋጠመ አይደለም። ለማጋጠም ይሞክራል ዲያብሎስ አውቆ። ውጪ ሲያስመልክ ቆየና እንደምንም ብሎ ሰርስሮ ገባና በአውደ ነገሥት በኩል ቤተክርስቲያን ውስጥ ገባ። የሚባርኩ አባቶችን በዚህ በኩል ቅጠል አስያዛቸው። የሚባርኩ አባቶችን በጭንቅላታቸው ውስጥ አውደ ነገሥቱን አሸመደዳቸው። መልካ ሳጥናኤልን አሸመደዳቸው። ይሄ ነው የቆመ ጣዖት ማለት በአዲስ ኪዳን ውስጥ የአስተሳሰብ ጣዖት፣ ያልፈረሰ አስተሳሰብ፣ አመለካከት። ሰንበት ተማሪዎች መዝመት ያለባቸው በዚህ ላይ ነው። ዲያቆናትም መምህራንም መዝመት ያለባቸው በዚህ ጣዖት ላይ ነው። አይታይም ግን አለ። አንሰማውም ግን በውስጥ በኩል ስራውን ይሰራል። አናዳምጠውም፣ አናየውም፣ አንመለከተውም ግን ስራውን እየሰራ ነው። በይፋ በይፋ እነሱ ድብትርናቸውን እየተናገሩ እንዲህ እናደርጋለን እያሉ ያልተቃወሟቸው እያወቋቸው ደብተራ መሆናቸው፣ ሌባ አጭበርባሪዎች መሆናቸው፣ ገንዘብ ላይም ከሴት ጋር በተገናኘም ከማንኛውም አይነት የዝሙት ስራ ጋር ከጥንቆላ ጋር በተገናኘ ማን እንደሆኑ እየታወቀ እነሱን ሳያባርሩ እኛ የምናስተምረው ግን ቦታ የለንም በቤተክርስቲያን ውስጥ። እኛ የምናስተምረው ግን በቤተክርስቲያን ውስጥ ምንም እንትን አይደለም። ለምን ሲባል በአስተሳሰብ ጣዖት ሆኖ ቆሟል። ጣዖት ሆኖ ቆሟል በቤተክርስቲያን በአይምሯቸው ውስጥ፣ ቤተክርስቲያን ላይ አይደለም፣ ታቦቱ ጋር አይደለም፣ ወንጌሉ አስተምህሮ ላይ አይደለም፣ በሰዎቹ ላይ በሰዎቹ አስተሳሰብ ውስጥ ጣዖት ሆኖ ቆሟል። ያ ባዕድ አምልኮ ማለት ነው። እና ጨሌ የሚያመልክ ብቻ አይደለም ባዕድ አምልኮ የሚያመልከው። ሄዶ ፈረቀሳ ወይም እሬቻ ወይም ደግሞ የሆነ ቦታ ሄዶ ወይም ደግሞ ፈጫሳ የሚያደርግ ብቻ አይደለም ባዕድ አምልኮ የሚያመልከው። ባዕድ የሆነ አስተሳሰብ ያላቸው አሉ። በጣም መጥፎ የሆነ አስተሳሰብ ያላቸው ሰዎች አሉ። ያ ጣዖት ነው። ያንን እናፍርሰው። ሊቀ መላእክት ቅዱስ ሚካኤልን በውስጣችን እናንግሰው። ምን ለምን ክርስቶስን መጥቶ በውስጣችን እንዲስልብን የክርስቶስ ፍቅር በውስጣችን እንዲገባን ማን ያግዘናል? መላእክት ያግዙናል። እኔ ለምሳሌ አሁን ቅዱስ ሚካኤልን ና እርዳኝ ማለት ተፈቅዶልኛል። እናንተም ተፈቅዶላችኋል። ማንም ሰው መላእክትን ጠርቶ አስተምረኝ፣ ወንጌል እንዲገባኝ አድርገኝ ማለት ተፈቅዶለታል። ለምን ተጽፏላ። ያግዛሉ፣ ያገለግላሉ፣ ይላካሉ ተብሏል። ከእስር አስፈታኝ ማለት እችላለሁ። ለምን ቅዱስ ጴጥሮስን ከእስር አስፈትቶታል። ከማን ተልኮ? ከክርስቶስ ተልኮ። ራእይ ዮሐንስ ምዕራፍ 1 ላይ መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? ራእይ ዮሐንስ ምዕራፍ 1 ላይ በጣም የሚገርም ቃል አለ። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠውን በእርሱም የተገለጠውን ይህንን ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ስለዚህ መላእክቶች ምንድን ናቸው? ኢየሱስ ራሱ መጥቶ እኮ ለዮሐንስ መስጠት ይችላል። ለምን ትራንስፖርት እንዳይሳፈር ነው? ባቡር ሆኖበት ነው? ከሰማይ ከአብ ቀኝ ተቀምጧል ከተባለበት ከዙፋኑ ወርዶ ገና ብዙ መንገድ ተጉዞ መጥቶ ለዮሐንስ ሲሰጠው ጊዜ ስለሚፈጅበት ነው መልአኩ በሮ መጥቶ የሰጠው ለዮሐንስ አይደለም። ድርሻ አላቸው የራሳቸው። ኢየሱስ ደግሞ ለማን ሰጠ? ለመልአኩ። መልአኩም ደግሞ መጥቶ ለዮሐንስ አመለከተው ይላል። ስለዚህ መላእክቶች ምንድን ናቸው? የሚላኩ የሚላላኩ ናቸው። ከኢየሱስ እንደመጡ ሁሉ ደግሞ እንደገና ደግሞ መልሰው ደግሞ ይላካሉ ይላል። ደግሞ ዕብራውያን ምዕራፍ 1 ቁጥር 14 ላይ ግቡና ይዩት። የሚያግዙ ይላል፣ የሚላኩ የሚያገለግሉ። ሲያገለግል እስቲ አንድ የቤት ሰራተኛ ወይም አንድ ዘበኛ ወይም አንድ የሆነ የቀጠራችሁት የድርጅት ሰራተኛ እንዴት ነው የሚያገለግለው? እስቲ ከቢሮ ብቻ ነው ወረቀት ወደ ሰራተኛ የሚያመጣ ወይስ ከሰራተኛው ደግሞ ወደ ስራ አስኪያጁ ደግሞ ቢሮ ያመጣል? እንትን ወረቀት ያመጣል። የሚላላክ ወረቀት የምትላላክ አንዲት ተላላኪት ሰራተኛ ምንድን ነው የምታደርገው? ወረቀት ከዛ ወደዚህ ከዚህ ደግሞ ወደዛ ነው አይደል? ፕሮቴስታንቶች ምንድን ነው የሚሉት? ከእግዚአብሔር ብቻ ነው መላእክቶች ወደ ሰው የሚመጡት፣ ከሰው ግን ወደ እግዚአብሔር አያደርሱም። እግዚኦ መሐረነ ክርስቶስ። በጣም የሚገርም እኮ ነው። የሚያሳፍር ቃል እኮ ነው። አይደለም ከሰው ወደ እግዚአብሔር ቀርቶ እግዚአብሔር ሳያዛቸው አድርግ ብሎ ሳያዛቸው እንደራሴ ሆኖ ተሹሞ አንደበት መዝጋት ይችላሉ። ካህኑ ዘካርያስን ቅዱስ ገብርኤል መጥቶ አንደበቱን እንደዘጋ ሁሉ ሂድና አንደበቱን ዝጋ ስትነግረው አልሰማም ይልሃል። ከዛ በኋላ አንደበቱን ዝጋው ምናምን ብሎ አልነገረውም እግዚአብሔር። ሂድና አብስረውን ያለው ሲያበስረው ግን አልቀበልም አለ ዘካርያስ። ዘጋው አንደበቱን።
ስልጣን አለው። የእግዚአብሔር እንደራሴ ነው። መብት አለው። እንዴ በጣም ብዙ ቦታ ላይ መላእክቶች ያገለግላሉና መጽሐፍ ቅዱስ በብዙ ቦታ ላይ መላእክቶች ኃይል እንዳላቸው ይናገራል። አገልግሎታቸውም ቅርብ ነው። ለዚህ ነው በመላእክት ስም ሲሰየም ከኛ ይልቅ ቅዱስ የሆኑት እነሱ ስለሆኑ እኛ ኃጢአተኞች ስለሆንን ይማልዱልናል። ምን ማለት ነው መማለድ? እባክህን አይምሮውን ክፈተው፣ እባክህን ገነት እንዲገባ እርዳው፣ ስምህን እንዲያውቅ፣ ክብርህን እንዲያውቅ፣ የማዳንህን ኃይል እንዲያውቅ እባክህን አይምሮውን ክፈትለት ብሎ ይላል። ወይም ደግሞ ራሱ አይምሯችንን ይከፍትና የክርስቶስን የማዳን ኃይል እንድናውቅ ያደርገናል። እኔን አምልኩኝ አይሉም፣ ስገዱልኝ አይሉም። ምናልባት ምእመኑ ካለው ፍቅር አንጻር ከክርስቶስ አስበልጦ የወደደ መስሎ ሊታይ ይችላል እንጂ አያደርገውም። ቅዱስ ሚካኤልን አምላኬ ነው ያለ፣ ፈጣሪ ነው ያለ ሕዝብ የለም፣ ያለ መጽሐፍም የለም። ስለዚህ መላእክቶችን ስንቀርባቸው ወደ ማን ነው የሚያቀርቡን? ወደ ራሳቸው ዓለም አይደለም የሚያቀርቡን። መላእክቶች ስንቀርባቸው ወደኛ ዓለም። የኛ ዓለም ምንድን ነው? ከመላእክቶች በላይ የሆነችው ሰማያዊት ኢየሩሳሌም፣ ኤረር ራማ ኢዮር አይደል የሚቀጥለው እያለ ነው እንደዚህ የሚሄደውና የኛ ዓለማችን ራሱ እኛ የምንኖርባት ከተማ ራሷ ከአምስተኛው ሰማይ ላይ ነች ያለችው። ወደ ምን ሄድባት ወደ ዓለማችን ያስገቡናል፣ ያደርሱን፣ ያገለግሉናል። እያንዳንዱ የዝናብ ጠብታ በመላእክት የተጠበቀች ነች። እያንዳንዱ ፀሐይ፣ የፀሐይ መውጣት መግባት፣ የቀን መፈራረቅ፣ የአዝርዕት መብቀል፣ የእንስሳት በሕይወት መኖር የሁሉም በመላእክቶች የተጠበቀ ነው። ሰዎችም ልክ እንደዛ ማለት ነው። በገጸ ሰብ፣ ገጸ ንስር፣ ገጸ ላህም፣ ገጸ አንበሳ፣ ገጸ ሰብ፣ አራቱ ኪሩቦች ማለት ነው። በትንቢተ ሕዝቅኤል ምዕራፍ 1 ገብታችሁ ብታነቡት እንዴት አይነት መልክ እንዳላቸው፣ እንዴት ዙፋኑ እንደሚሸከሙት፣ እንዴት አድርገው እኩል እንደሚራመዱ፣ ስርዓታቸው እንዴት እንደሆነ ይናገራል። ገብታችሁ አንብቡት። ሕዝቅኤል ምዕራፍ 1 ስታነቡት እንዴት ደስ እንደሚል ብታዩት። እስቲ የቤት ስራ ልስጣችሁ። ይሄን ትምህርት ከጨረሳችሁ በኋላ ሕዝቅኤል ምዕራፍ 1 አንብቡት። መላእክቶች እንዴት በሰልፍ እንደሚሄዱ እነዚህ ጽሁፎች ይታያችኋል። እዚህ ላይ ያሉት ጽሁፎች በቅደም ተከተል ነው ያሉት። እንዲያውም እዚህ ጋር ክፍተት አለ። በመላእክቶች መካከል ግን ክፍተት የለም። እኩል ይሄዳሉ፣ እኩል ይቆማሉ፣ እኩል እንደ ውሆች ይዘምራሉ። ውሆች ማለት የውሃ ድምፅ ፏ ሲል የሚሰማው ድምፅ ማለት ነው። እንደ ንብ ድምፅ ይሰማል ክንፋቸው ሲጮህ ይላል። የእነዚህ መላእክቶች ክንፎቻቸው እንትን ብሎ ዓለም ፈጥሯል። ሌላ ርብራብ ፈጥሯል። የእግሩ መረገጫ የሆነውን ሌላኛ ዓለም ፈጥረዋል። ዙፋን ሆነዋል ማለት ነው። ዙፋኑን ይሸከማሉ ሲባል ይሄ ነው። አንደኞቹ መላእክቶች የእግዚአብሔርን መጋረጃ ይከፍታሉ። ሌሎቹ ደግሞ ያንን እንግዲህ እግዚአብሔር ሲል ብርሃኑን ማለት ነው፣ መለኮቱን ማለት ነው። ማንም ሰው አያየውም። የሚገርም አገላለጽ ነው። እነዚህ ይህን ያክል ስልጣን የተሰጣቸው መላእክቶች እዚህ መጥተው ሰውን አይሰሙም፣ ወደ እግዚአብሔር መልእክት አያደርሱም ሲባል ይገርማል። እንዲያውም እስከ መቼ ድረስ ነው የማትምራቸው ብሎ በመጽሐፍ ቅዱስ ውስጥ ሲማጸን እናየዋለን። እያንዳንዱ የመጽሐፍ ቅዱስን ቃል ጠቅሼ ባመጣላችሁ እጅግ በጣም ነው የምትገረሙት። እባክህን ኢየሩሳሌምን እስከ መቼ ነው የማትምራት? ይሄን ሕዝብ እስከ መቼ ነው የማትምረው ብሎ መልአኩ ለመነ ይላል። 70 ዓመት ድረስ ተቆጣሃት ይችን ሕዝብ ይሄ ይችን ሀገር ይላል። ይለምናሉ። አሁን ምንድነው በቤተ ክርስቲያናችን ውስጥ በመላእክት ስም የሚነገድ በጠንቋይ ቤትም በመላእክት ስም የሚነገድ አለ። ሁለቱም ቦታ ላይ ጠንቋዩም ጠንቋይ በነገራችን ላይ የሚካኤል ስዕል የሚለጠፍበት፣ የማርያም ስዕል፣ የገብርኤል ስዕል የሚለጠፍበት ጠንቋይ ቤት ካጋጠማችሁ እሱ ድሮ ደብተራ የነበረ ሰው ነው በስሙ የሚነግደው። የድብትርና አካሄድ የነበረው ሰው ነው። ክዶ ጥሎ የወጣ የሚጠነቁል። እኔ በስነ ስርዓት የማውቃቸው እንዲሁ አገልጋይ ሆነው እንደገና ቤታቸው ደግሞ የሚካድሙ የሚጠነቁሉ ሰዎች አሉ። እቤታቸው በይፋ በስም ላውጣ ብል እንኳን አወጣቸዋለሁ። በይፋ በአገልግሎት ደረጃ የሚታወቁ እና ከባድ ነው ቤተሰቦቼ። ስለዚህ በአይምሯችን ላይ ጣዖቱ ቆሟል። የት አለ አምጣው ካላችሁ እዚህ ውስጥ አስተሳሰብ ውስጥ ነው ያለው። ሲናገር ትሰሙታላችሁ። ሲያወራ እሱ ማለት ጣዖት ነው። አውደ ነገሥት ጥበብ ነው ብሎ የሚያስብ እሱ ጣዖት እያመለከ ነው። በአይምሮ ላይ የቆመ ጣዖት አለ። በልቦናው ላይ የተከለው ጣዖት አለ። መፍትሄ ስራይ ጥንቆላ አይደለም ብሎ የሚያስብ እሱ ጣዖት እያመለከ ነው። መልካ ሳጥናኤል ተደግሞ ገቢሩ ተፈጽሞ ቅጠላቅጠል በጥሶ መርጌታ በሚል ስም የባህል ሕክምና እሰጣለሁ የሚል ሰው እሱ ጣዖት እያመለከ ነው፣ እያስመለከም ነው። የጣዖት ግብርም እያሰጠ ነው። ይሄን አርጊ፣ ይሄን አርጊ፣ ይሄን አርጊ ይላል እኮ። ዝም ብሎ እኮ አይደለም የሚሰጠው እኮ። እያንዳንዱ በፈቃድ ነው።
እግራችሁ ከቤት ተነስቶ እዛ ቦታ ስትሄድ እኮ ፈቅዳችሁ ነው የሄዳችሁት። እንዴት ነው የማይቀበላችሁ? ስለዚህ ጣዖታትን አፈራርሶ አባታችን እለእስክንድሮስ የቅዱስ ሚካኤልን ታቦት እንደተከለ ሁሉ እኛም ልቦና ውስጥ ደግሞ ቅዱሳን አባቶቻችንና ሊቀ መላእክት ቅዱስ ሚካኤል የክርስቶስን ፍቅር ይትከልልን፣ የክርስቶስን ኃይል የማዳን ስራውን ይትከልልን፣ ለገነት መንግስተ ሰማያት የሚያበቃ መለኮታዊ ትምህርትም ሆነ መለኮታዊ ፍቅር በውስጣችን ያሳድርብን። አንድ እናት እንደው ልጄ እባክህን እንደው እግዚአብሔር ይሰማኝ ይሆን ስጸልይ ይሰማኛል አሉኝ። ምን ነው አልኳቸው። ብዙ ግፍ ሰርቻለሁ አሉኝ። ንስሐ ግቡ፣ ከዛ በኋላ ይሰማዎታል። ኔትወርኩን ይክፈቱ፣ ሲም ካርድ ሲጠፋቦት ስልኮ ሲሰረቅቦት ሄዶ ቴሌ እንደ አዲስ አይደል የሚያስወጡት አልኳቸው። አዎ። ቁጥሩ ራሱ ነው አልኳቸው። አዎ። ሲም ካርዱ እቃው ግን ይለያያል። አዎ። በቃ እንደዛ ነው ክርስትን እንትን ንስሐ አልኳቸው። እውነትህን ነው አሉኝ። ከዛ ገርሟቸው ሄጄ አሁን ንስሐ ብገባ እንደ አዲስ ይቀበለኛል አሉኝ። እንደ አዲስ ይቀበሎታል አልኳቸው። እንዴት ነው ይሄ አስተምህሮ በህዝቡ ልቦና ውስጥ ሊሰርጽ የሚችለው ብላችሁ አስቡ። ቤተክርስቲያን ሲመጡ እግዚአብሔር ይቅር አይለኝም ብለው እስከ ማሰብ ቤተክርስቲያን እኮ ነው የሚመላለሱት። ይቅር አይለኝም ብለው የሚያስቡ ናቸው። ለምን ሲባል አባቶች በራሳቸው የዚህ ነገር ተሳታፊ እንደሆኑ ነው እንግዲህ የምረዳው። እኚህ እናት ይሄን የተናገሩት በኋላ ላይ እንግዲህ ጸበል እርጭ ላጥምቅ ብለው እየመጡ ብዙ ነገር ብቻ በእኔ ሰበብ መጥተው ቤት ውስጥ ከጎረቤትም ያሉ ሴቶች ምናምን እንደዚህ ማህፀኔን ያመኛል ምናምን በሚሉበት ሰዓት የሚያደርጉት የሚነካኩት ነገር አለ። ከዛ አንጻር ነው እንግዲህ ከባዱ ነገር። እኚህ እናት በጣም ይቅር አይለኝም ያሉት ከምን አንጻር ነው? ተጠይፈው ወይም ደግሞ በጣም ከባድ የሆነ ኃጢአት ሰርተው ሰው ገለው አይደለም፣ ካህን ተሳድበው ነው። ካህን ናቸው፣ ግን የጎረቤት ጸበል እርጩኝ ብላ መታ እንደው አባቴ እንደዚህ ያመኛል፣ እንደው እንደዚህ ይሸቀሽቀኛል፣ እንደዚህ ይወጋኛል፣ ወደ ሽቅብ ይወጋኛል፣ ቁልቁለት እንደዚህ ይለኛል ምናምን እያሉ የሚናገሩት ነገር አለና ይሄማ በቃ እንትን ይድናል ብለው። በነገራችን ላይ በዚህ አጋጣሚ ድጋሚ እናገራለሁ። መገናኛ እግዚአብሔር ቤተክርስቲያን በር ላይ እጅግ አደገኛ የሆነ ደብተር አለ። ሰንበት ተማሪዎችም ካህናትም ዲያቆናትም የሚፈሩት እዛው ቅዳሴ ሊያስቀድሱ የሚመጡ ሰዎች ምናልባት ይሄን ትምህርት የምታዳምጡ ሄዳችሁ ማየት ትችላላችሁ። አንድ አስተዳዳሪና አንድ ካህን ነው ዲያቆን ገለዋል ነው የሚባለው በመተት። ለምን እንዲህ ታደርጋለህ ተብሎ ሲቃወሙት በጥላ ወጊ ገደላቸው አሉ። እና ምንድን ነው የሚያደርገው? ብልታቸው ላይ ሎሚ እየከተቱ ነው የሚደግሙባቸው አሉ። በጣም በጣም ነው የሚያሳፍረው። እኔ ይህንን በቪዲዮ ለመቅረጽ ሞክሬያለሁ ሁለት ጊዜ ማለት ነው። ግን ዘበኞቹ እንዲሁም ደግሞ እዛ አካባቢ የሚሰሩት ደግሞ ተው አስተዳዳሪና ዲያቆንና ካህንን ብቻ እንደዚህ በጥላ ወጊ ይገሏል፣ ይቅርብህ፣ እኛ በዚህ ጉዳይ ላይ የለንበትም፣ እንዲያውም ዞር በል ከዚህ ብለው ነው ያባረሩኝ። በጣም ይሄን ያክል ይፈሩታል ማለት ነው ሰውየውን። እዛው ፊት እግዚአብሔር ቤተክርስቲያን ፊት ለፊት ወደ ውስጥ ገባ ብሎ ነው ያለው። ብዙ ሴቶች የሚሳለሙ መስለው መጥተው በሰልፍ ነው አሉ። በሆነ አጋጣሚ በሆነ እንደዚህ ቀስ ብለው ተደብቀው ነው የሚገቡት አሉ። እና ሰውየው ማንንም አይፈራም፣ በፊት ለፊት ነው የሚያደርገው አሉ። ማንንም አይፈራም። ግን ድሮ ካህን የነበረ ሰው ነው፣ አሁን ደብተራ ነው። እና እኚህ ሰውዬም እንደዚህ ነው ያደረጉት አሉ። ሎሚ እየከተቱ እንደዚህ እያደረጉ እና በጣም ተናደው በመጥረጊያ እየደበደቡ ነው እኚህን ካህን ያባረሯቸው። ለምን እንደዚህ አደረክ ብለው ሰድበዋቸዋል። እየተከተሉ መንገድ ድረስ አዋርደዋቸዋል እኚህ ሴትዮ። እና እግዚአብሔር ይቅር አይለኝም ያሉት ይህን ስላደረጉ ነው። በአንድ በኩል ስታስቡት ሀሳባቸው ትክክል ነው። የእግዚአብሔርን ሰው ግን ደግሞ የእግዚአብሔር ሰው ነው ወይ ይሄ ሰው ላጥምቅ ልርጭ ብሎ መጥቶ እንደዚህ ማድረጉ ተገቢ ነው ወይ? እንደዚህ ማድረግ ምን ማለት ነው? ጸበል መርጨት ድርሳኑ ደግሞ ወይም ጸሎት ጸልዮ ህዝቡን ከማጥመቅ ባለፈ ሌላ ነገር ይሄን ማድረግ እንዲህ አይነት አሰራር ያልተቀረጹ ያልታወቁ በቪዲዮ ያልወጡ በድብቅ ስንት የሚሰሩ አባቶች የሚባሉ በአባቶች ስም የሚነግዱ እያሉ እኛ በአደባባይ በእንትን ስንወጣና ስናስተምር ግን እንደ ቆሻሻ እንታያለን። በጣም የሚያሳፍረው ነገር ይሄ ነው። እና በቃ አምባገነን የሆነ ልክ መንግስት አምባገነን እንደሚሆነው እዚህ ጋርም ደግሞ ይሄ በውስጥ ያሉ ሰዎች ወይም ካህን ነኝ የሚሉ ቀሲስ ነኝ ብለው የሚያስቡ ዩቲዩብ ያላቸው ትልልቅ እንደዚህ እንደነ መምህር እንደ ቀሲስ ሳሙኤል የመሳሰሉ እንደ ኢትዮ ቤተሰብ ያሉት ልክ በቃ ቆሻሻ አድርገው አባ ሳሙኤልን ሄጄ interview በማድረጌ የሆነ ቆሻሻ ነገር እንደነካቸው አድርገው እንደው ሄዶ እኮ እሱ interview ያደረጋቸው ብሎ ሲናገር በጣም ነው ያፈርኩት። እኔ ሄጄ interview ስላደረኳቸው ተጠየፈ። አይገርማችሁም? እኔ በጣም የሚገርመኝ አባታችን አቡነ ኤርሚያስ ሄጄ interview ያደረኳቸው ያስተማሩኝ፣ ቴዎሎጂ ያስተማሩኝ፣ እንዲሁም ደግሞ የተባረኩ ነገ ፓትርያርክ የሚሆኑ ታያላችሁ። እሳቸው ፓትርያርክ ባይሆኑ ነገ ፓትርያርክ የሚሆኑ አባት ስለሆኑ library በመመስረት ላግዛቸው። ያው እንግዲህ በጣም ብዙ ነገር ነው እየሰራ ያሉት በዚህ ጉዳይ ላይ ራሱ። እና እኛን ሊረዱንና ሊረዱን ሊያግዙን ሲገባ ውስጥ እየነገደ ያለውን፣ ውስጥ እየሰራ ያለውን፣ በአእምሮ ውስጥ ጣዖት እያመለከ ያለውን፣ አውደ ነገስቱን የሚያመልከውን እንደማዋረድ ተባብረው እኛ ላይ ዘምቶብናል። በጣም የሚገርም ነው። መነጋገር ይቻላል። ችግር ያለበት ካለ ወንድሜ ወይም ደግሞ የኔ ልጅ እንደዚህ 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 እኮ ይሄ እኮ ነገር እንደዚህ ነው ደውሎ መነጋገር፣ ከዛ በኋላ debate ማድረግ መከራከር ይቻላል። ማውራት መወያየት ይቻላል። እና እኔ በጣም የማዝነው በምን እንደሆነ ታውቃላችሁ ቤተሰቦቼ? በጣም የማዝነው አሁንም ቅርብ ጊዜ ድረስ ማለት ነው ቤተ ክርስቲያን ውስጥ ከ information ነፃ የሆኑ አገልጋዮች አሉ። ዜና ማያዳምጡ፣ Android ስልክ እንኳን የሌላቸው፣ Android ስልክ ውድ መሆኑን አይደለም ወይም ደግሞ touch screen አለመያዝ አለመሰልጠን ማለት ሳይሆን ቢያንስ ቢያንስ አሁን ያለውን information ለመስማት ለመከታተል፣ even ደግሞ ስልኩም እያላቸው touch ም ስልክ እያላቸው ሁሉ ነገር ማየት እየቻሉ ሌላ ሌላ ነገር የሚያዩ፣ ምንም የማይመለከታቸው ውስጥ የሚገቡ፣ ዘረኝነት ውስጥ፣ ፖለቲካ ውስጥ ሌላ ነገር የሚያዩ፣ ስንት ነገር ማወቅ የሚችሉበትን ነገር ማለት ነው። ከ information ከማንኛውም አይነት ነገር ነፃ የሆኑ፣ ርዕስ በማየት ብቻ የሚፈርጁ፣ ምን እንደምንናገር እንኳን ለመስማት የሚጠየፉ፣ ካላቸው የትምህርት ደረጃ እኛን ወርደው መስማት የሚያቅታቸው፣ የሚሰቀጥጣቸው፣ የሚከነክናቸው የሆነ ክህነታቸው ልባቸውን አሳብጦ አንዲት መርፌ ብቻ ብትነካቸው ቷ ብሎ የሚፈነዳ ልብ ያላቸው፣ አንዲት መርፌ ብቻ ምንኩስናቸው አፉ አፉ ሲባሉ ወይም ደግሞ እንደዚህ በቃ አባ አባ ሲባሉ፣ መድረክ ሲሰጣቸው፣ ማይክሮፎን ሲሰጣቸው፣ እሳቸው እኮ ጥሩ ተናጋሪ ናቸው፣ ልብን የሚያረሰርስ ትምህርት ያስተምራሉ ሲባሉ ክብር ሲሰጣቸው ላይ ይሰቀሉና ከዛ በኋላ እኛ ታች ያለነው ስንማማር ለመስማት እኮ ነው፣ ለማዳመጥ ራሱ እንኳን አይፈልጉም። ጨርሶ 10 ደቂቃ እንኳን አይሄዱም። ጉንጭ አልፋ የሆነ ፖለቲካ እንኳን እየተደመጠ ነው። የሚገርማችሁ በጣም የሚገርም ነው። ህዝቡ ወድቋል፣ ወርዷል፣ ዘቅጧል። ይሄ ሁሉ የሆነው በውስጡ ባለው አጋንንት ነው። ይሄ ሁሉ የሚያቦካው የሚዋጋው መንግስት ራሱ ዘረኛ ሆኖ እንዲመጣ ያደረገው ምንድን ነው? ይህ ባዕድ አምልኮ አስተሳሰብ እኮ ነው። በብሔር፣ በሃይማኖት፣ በፖለቲካ መከፋፈላችን እኮ ነው። ይሄ ሁሉ ደግሞ የመናፍስት አሰራር ነው። ቆሻሻ የሆነ አመለካከት ስላለ ነው በውስጣችን። ይህንን ካላስወገድን መቼም ቢሆን በፖለቲካም በብሔርም በማንኛውም አይነት ነገር አንስማማም። በሃይማኖትም የሰላም ሚኒስቴርም ቢሆን በኢትዮጵያ ላይ ምንም አይነት ነገር አያመጣም። ሰብአዊ መብትም ይሁን ይሄን ነገር ምንም ነገር ሊያስከብሩ አይችልም። ሰው ቢታረድ፣ ሰው ቢገደል፣ መንግስትም ቢያወራ፣ ተቃዋሚ ፓርቲዎችም በዩቲዩብም የተለያዩ ሀሳቦችን ቢሰነዘሩ ሰላም የሚመጣው ሁሉም በቤቱ ሲሰግድ፣ ሁሉም በቤቱ ሲጸልይና የመናፍስትን አሰራር ሲያውቅ ብቻ ነው ብዬ ነው የማስበው እኔ። ይሄንን ካላወቅን የነጮችን ሴራም አናውቀውም። በአንድ ቀን አምስት ጦርነት፣ አምስት አይነት ጦርነት በአምስት ሀገራት ሲካሄድ፣ እልቂት ሲፈጽም ማንም አልሰማም እስካሁን ድረስ። ነጮች ግን ሰምተዋል፣ ዜናውን ዘግበውታል። ደጋግሜ ተናግሬያለሁ። እና ሊቀ መላእክት ቅዱስ ሚካኤል ይባርከን ይቀድሰን፣ እንደው ሰላማችን ያምጣልን። በኢትዮጵያ ላይ ብሮሽኤል የሚባለውን የሁከትና የአመፅ የብጥብጥን መንፈስ አስወግዶልን የሚካኤል አርመመ ወገብርኤል ተደመ እንደተባለ ቅዱስ ሚካኤል ታጋሽ ነው፣ ዝምተኛ ነው፣ ሰላምን የሚያሰፍን ነው፣ ሊቀ መላክ ነው፣ መላከ ሰላም ነው። ስለዚህ በኢትዮጵያ ላይ ሰላማችን ያምጣልን። በሁሉም ሃይማኖት ውስጥ ያሉትን ዘረኞችን ያብርድልን፣ የሚበጃትን ሰው ያምጣላት ብዬ ነው የምናገረው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
ሚካኤል እመላእክት ሐመልማል መኑ ከማከ ልዑል ሚካኤል፣ ሚካኤል እመላእክት ሐመልማል መኑ ከማከ ልዑል ሚካኤል።
ሚካኤል መጣ በብርሃን ሊያገለግለን፣ ሚካኤል መጣ በሰላም እንዲያለመልም፣ ሚካኤል መጣ በጸዳሉ እልል እልል በሉ። ሚካኤል መላእክት ሐመልማል መኑ ከማከ ልዑል ሚካኤል። ሚካኤል ሄደ ወደ ሰማይ የጌታዬን ፊት ላይ፣ ሚካኤል ሄደ ወደ ጠላት መርዙን ሊያከሽፍበት፣ ሚካኤል ሄደ ወደ ልዑል ይቅር በላቸው ሊል። ሚካኤል መላእክት ሐመልማል መኑ ከማከ ልዑል ሚካኤል። ሚካኤል ናና ተማለደን ከጌታ አስታርቀን፣ ሚካኤል ናና ተለመነን መቅሰፍቱን አጥፋልን፣ ሚካኤል ናና ተመልከተን እንደ አባቶቻችን። ሚካኤል መላእክት ሐመልማል መኑ ከማከ ልዑል ሚካኤል። ሚካኤል መላእክት ሐመልማል መኑ ከማከ ልዑል ሚካኤል።